ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ተጀምሯል። በቀዳሚነት ወደ እናንተ የምናደርሰው መረጃ ቴሌኮምን ይሆናል። መረጃዎቹን ከኤደን ጌታቸው እንከታተል።
ሰላም ጤና ይስጥልን። መረጃ ቴሌኮም እነሆ። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር፣ ኢትዮ ቴሌኮምና የኢትዮጵያ ፖስታ አገልግሎት ድርጅት በጋራ የስርዓተ ጾታ ማካተቻ የአሰራር መመሪያን ማዘጋጀታቸው ተገለጸም። በኢትዮ ቴሌኮም ሴቶች ህጻናትና ወጣቶች ጉዳይ መምሪያ አስተባባሪነት በስርዓተ ጾታ ማካተት ጽንሰ ሀሳብ ዙሪያ ስልጠና ተሰጥቷል። ስልጠና የተሰጠው በቢሾፍቱ ከተማ ሰኔ 10ና 11 እንዲሁም ሰኔ 17ና 18 በሁለት ዙር ከሶስቱም ተቋማት ለተውጣጡ የበላይ አመራሮች ነው። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ አቶ ጌታቸው ነጋሽ ስልጠናው የስርዓተ ጾታ መርህን በመከተል ራሳችን እንድናይና የጎደሉትን እንድንለይ አድርጎናል ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዱዓለም አድማሴ በበኩላቸው ስልጠናው በእውቀት ላይ የተመሰረቱ ውሳኔዎችን እንድንወስን ያግዘናል ነው ያሉት። በሁሉም የልማት መስኮች ወንዶችና ሴቶችን በእኩልነት በማሳተፍ ፍትሐዊ ተጠቃሚነትን ለማረጋገጥ ስልጠናው አስፈላጊ ነው ያሉት ደግሞ የኢትዮ ቴሌኮም ሴቶች ህጻናትና ወጣቶች ጉዳይ መምሪያ ኃላፊ ወይዘሮ የዓለም ስዩም ናቸው። መረጃ ቴሌኮም ይሄን ይመስል ነበር። ኤደን ጌታቸው።
መረጃ ቴሌኮም የተከታተላችሁትን ይመስላል። አሁን በቀጥታ የምናመራው ቴሌኮም በእድገት ጎዳና ወደ ተሰኘው ዝግጅታችን ነው። በዚህ ዝግጅት የደቡብ region የማስፋፊያ ስራዎችን እንቃኛለን። አብራችሁ ነው።
ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ተቋማት አሰራራቸውን በዘመናዊ መንገድ እንዲቃኙና የተጠቃሚዎቻቸውን ፍላጎት እንዲያረኩ የኢትዮ ቴሌኮም የመሰረተ ልማት ዝርጋታ ትልቁ ሚና ተጫውቷል። በተለይም ባንኮች ሊደርሱበት ላስቀመጡት ራዕይ መሳካት የኢትዮ ቴሌኮም የመሰረተ ልማት ዝርጋታና የእድገት ግስጋሴ ትልቁ ሚና ይጫወታል።
ኢትዮ ቴሌኮም የህዝብ አለኝታ።
ተጠቃሚዎችም ቢሆኑ በ ATM፣ በ mobile banking እና internet banking አማካኝነት በፈለጉት ጊዜና ቦታ የቴክኖሎጂ ትሩፋት ተቋዳሾች መሆን ችለዋል።
ATM ወረፋ ሳልጠብቅ ጊዜ መውሰድና የፈለኩ ጊዜ ሰዓቱንም ቆጥቦልኛል።
Mobile banking ም እንደዚሁ እዚህ ሳልመጣ ባለሁበት ገንዘቤን አካውንቴን ማወቅ እችላለሁ፣ transfer ማድረግ እችላለሁ። እና እንደዚህ ጥቅሞችን እጠቀማለሁ።
ኢትዮ ቴሌኮም የህዝብ አለኝታ።
በደቡብ region የተከናወኑት የማስፋፊያ ስራዎች እንደ ሌሎቹ ክልሎች ሁሉ ማህበረሰቡን ተጠቃሚ ማድረግ ችለዋል። ዜጎች በገጠርም ሆነ በከተማ ቴክኖሎጂውን በመጠቀም ሕይወታቸውን ቀለል እንዲል አድርጎላቸዋል። በተሰማሩባቸው የስራ መስኮች ሁሉ በቴክኖሎጂ በመታገዝ አሰራራቸው ቀልጣፋ ሆኗል። በጤና ተቋማት ለሚሰሩ የሕክምና ባለሙያዎች የ ICT ቴክኖሎጂው በስፋት እየጠቀማቸው ይገኛል። ከትምህርት ያገኙትን እውቀት በየጊዜው ያዳብሩበታል። በዚህም ህሙማንን ለማገልገል እጅጉን እንደጠቀማቸው ነው የሚናገሩት።
ኢትዮ ቴሌኮም የህዝብ አለኝታ፣ የአገር
ሳይንስ ተለዋዋጭ ነው። በየጊዜው ይቀየራል፣ ያድጋል። አምና ስንሰራበት የነበረ የሕክምና አሰራር ዘንድሮ ላይ ላንሰራበት እንችላለን፣ የተሻለ ስለሚኖር የምርመራ ዘዴዎችም እንደዛው በየጊዜው ራሳቸውን እያሻሻሉ ነው የሚመጡት። ስለዚህ ያንን በተመለከተ አዳዲስ information ኖችን በከፍተኛ ሁኔታ በኢንተርኔት እናገኛለን።
ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም።
በአርባ ምንጭ ከተማ ታዋቂ ከሆኑ የሸማ ምርት አምራቾች መካከል አንዱ ነው ጃኖ። በተለይም ምርቶቹን ለውጭ ገበያ ለማቅረብ የኢንተርኔት አገልግሎት መኖሩ እጅጉን ጠቅሞታል። በተለይም በከተማዋ የ 3G አገልግሎት ከተስፋፋ ወዲህ ይበልጥ ውጤታማ ሆኗል።
ኢትዮ ቴሌኮም የሕዝብ አለኝታ።
ከ 3G አገልግሎት በፊት በጣም እንቸገር ነበረ። አንድ scarf አሜሪካን ሀገር በፖስታ ቤት ልከን ነው እንግዳው ከዛ እቃውን አይቶ comment የሚያደርገው። ዛሬ ግን እዚህ ቁጭ ብለን picture እያነሳን ብቻ እሷን ለእንግዶቻችን መላክ ነው። እነሱ እያዩ comment እያደረጉን በዛ መሰረት እቃውን ሲፈልጉት ነው ፖስታ ቤት ሄደን ለእነሱ የምንሰጣቸው። እና አሁን 3G መጠቀም ከጀመርን ጊዜ ጀምሮ ብዙ ደንበኛ እያፈራን ነው። በቀላሉ የኛ ምርቶች ደንበኞቻችን እንዲያውቁ እያደረግን ነው። በቀላሉ እንዲያገኙትም እያደረግን ነው።
ኢትዮ ቴሌኮም የሕዝብ አለኝታ። ኢትዮ ቴሌኮም የሕዝብ አለኝታ። የአገር መመኪያ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ። የአገር መመኪያ የኢኮኖሚ ዋልታ።
ኢትዮ ቴሌኮም በቅርቡ ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመተባበር ለፍትህና ለጸጥታ አካላት ስለ ቴሌኮም ማጭበርበር ወንጀል የግንዛቤ ማስጨበጫ ስልጠና ሰጥቶ ነበር። ይህንን የተመለከተ መሰናዶ በቀጣዩ የቴሌኮምና ቴክኖሎጂ ዝግጅታችን ተካቷል። በድጋሜ ከኛ ጋር ጥሩ ጊዜ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
እየተስፋፋ የመጣው የቴሌኮም ማጭበርበር ወንጀል ለቴሌኮም ኢንዱስትሪው ስጋት እየሆነ ነው። በሀገሪቱ እየደረሰ ያለውን ጥቃት ለመከላከልና ለመቆጣጠር የቴሌኮም ማጭበርበር ወንጀል አዋጅ ስራ ላይ ውሏል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ።
የአዋጁን ተፈጻሚነት ለማረጋገጥና እየደረሰ ያለውን የቴሌኮም ማጭበርበር ወንጀል በመከላከል ዙሪያ ኢትዮ ቴሌኮም በትኩረት እየሰራ ይገኛል። አዋጁን መተግበር የሁሉንም ኃላፊነት የሚጠይቅ ቢሆንም የፍትህና የጸጥታ አካላት ወሳኝ ድርሻ አላቸው። ኢትዮ ቴሌኮም ከፌዴራል ፖሊስና ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመተባበር የግንዛቤ ማስጨበጫና የውይይት መድረክ አካሂዷል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ።
የቴሌኮም ማጭበርበር ወንጀል ለሀገሪቱ ልማትና የዴሞክራሲ ስርዓት ግንባታ እንቅፋት እየሆነ ነው። ሀገሪቱ ከዘርፉ ማግኘት ያለባትን ገቢም እያሳጣት ይገኛል።
ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እና ከሀገር ደህንነት ጭምር የሚገናኝ ነው። ኢኮኖሚያዊ ስንል በሁለት መልኩ ልናየው እንችላለን። አንደኛ፣ ተቋሙ ማግኘት የሚገባው ገቢ ያጣል። ሀገርም እንደ ሀገር በውጭ ምንዛሪ የምታገኘው ገቢ ታጣለች። እንደ ምሳሌ ብቻ ብንወስድ በ2007 1.1 ቢሊየን ብር ከዚህ ታጥቷል። በሀገር ውስጥ ባለው ኔትወርክም ላይ የኔትወርክ መቆራረጥና የጥራት ችግር ይፈጥራል። ከሀገር ደህንነት አንጻር የደህንነትም ስጋት ነው።
ተሳታፊዎች ጥያቄና አስተያየታቸውን አቅርበው በሚመለከታቸው አካላት ምላሽ ተሰጥቶባቸዋል።
በምስራቅ አፍሪካ ትልቁ discount ክፍያ ያለበት ይህ ሀገር ነው ይባላል። ለምሳሌ እኔ አሁን አንድ ወደ ሌላ ሀገር ልደውል ምል ከኢትዮጵያ የሆነ በ normal ስልክ ከ6 ብር በላይ ነው የሚቆርጥብኝ። እነዚህ ሰዎች ደግሞ አማራጭ ፈልገው ነው ወደዛ ወንጀል የሚሄዱት። ኢትዮ ቴሌኮም ለእነዚህ ሰዎች ምን አይነት አማራጭ አቀረበላቸው ነው የኔ ጥያቄ።
የ interconnect traffic ኣችን የሚመጣበት በትክክለኛው በ voice በሞባይል አንድ ሰው ከአሜሪካ የአሜሪካን ቁጥር ይዞ ኢትዮጵያ ውስጥ terminate ሲያደርግ የምናስከፍለው 0.19 የአሜሪካን ሳንቲም ነው። Which is ወደ 3 ብር ከ80 አካባቢ፣ በአሁኑ ባለው የ currency ወደ 3 ብር ከ90 አካባቢ ነው። የታሪፍ revision ይደረግ ምናምን የምንለው ግለሰቦችን ታሳቢ ያደረገ አይደለም። በመካከል የሚገኙ carrier የምንላቸው ወይም ይህን ጥሪ ከአንድ ጥሪ የሚያስተላልፉልን ኦፕሬተሮች አሉ። እነሱ ነው ተጠቃሚ እያደረገ ያለው። የፈለግነውን ያህል እንኳን ብር ወደታች ብንቀንስ ብንቀንስ እነዚህ ይሄ fraud ሊቆም አይችልም total።
የኔትወርክ ቁጥጥር ስርዓቱ ህጉ ፈቃድ የወሰዱ ሰዎች ሊጠየቁበት የሚችል mechanism ኡ በአዋጅ አለ ወይ?
እንድትፈራ የሚያደርግ ወደ ስነ ልቦና መስረቅ ደረጃ ላይ ነው አሁን ያለንበት፣ which is cyber war የምንለው። በቴክኖሎጂ በተወሰነ ደረጃ የቁጥጥር ምናምን ባይኖር የት ይደርስ ነበረ መገመት ይቻላል። ሀገራችን even ኢትዮጵያ ማለት ነው በሚወራው መንግስት የተወሰነ ደረጃ በተለያዩ ተቋማትን አቅፎ በቴክኖሎጂ የታገዘ ስራ ባይሰራ የት እንደሚደርስ ለእናንተ ነው ግልጽ የሚሆነው። እዚህ ላይ ከቴክኖሎጂ አንጻር priority እየተሰጠ ስራዎች እየተሰሩ ነው ያሉት።
ቴሌ ግለሰቦች ሲም ካርድን እንዲያከፋፍሉ ውክልና የሰጠበት አሰራር አለና ይሄንን የምትቆጣጠሩበት mechanism የላችሁም ወይ እናንተ?
Mega dealers የሚባሉ አሉ፣ ዋና ዋና አከፋፋዮች፣ ከዛ ንዑስ አከፋፋዮች አሉ፣ ከዛ ቸርቻሪዎች አሉ። ከኢትዮ ቴሌኮም ጋር የገቡት ውል አለ። በአድራሻ ላለው ነው ብቻ ነው መሸጥ ያለባቸው የሚል ውል ገብተዋል። ከዚህ ውጭ ቢሸጡ ደግሞ የተቀመጡ penalty ዎች አሉ። አሁን ግን እየሄድንበት ያለ ነው ማንኛውም ሲም ካርድ በኤሌክትሮኒክ ECAF በሚባለው electronically ሰው ፎቶ ይዞ መምጣት ሳይጠበቅበት እዛ ባለው shop እዛው ሁሉ ነገር አሟልቶ ይህን አገልግሎት እንዲያገኝ የማድረግ ነገር ነው።
በርካታ ጊዜ እቃዎችን እናገኛለን። ካገኘን በኋላ ከኢትዮ ቴሌኮም ባለሙያዎች ይጠሩና ስለነዚህ እቃዎች ታውቃላችሁ ወይ ሲባሉ አናቅም ያሉ አሉ። እነዚህን እቃዎች የራሳችሁን ባለሙያ ከማሳወቅ አልፎ ህብረተሰቡን አሳውቆ ተጨማሪ ግንዛቤ ሰጥቶ ከመሄድ ጋር ምን ትመስላላችሁ?
ትክክል ነው። ካለማወቅም የተነሳ ሊሆን ይችላል። Genuine የሆነ ያለማወቅ በአንድ ወይም በሌላ መልኩ ከዛ ከሚመሰክርበት አካል ጋር ግንኙነት ይኖረዋል። የተለያዩ መልኩ ልንሰጠው እንችላለን። ይሄ ግን ትክክል ነው። እኛም እንደ ተቋም የምናየው ነው።
ወንጀሉን ለመመርመርም ይሁን ፈጻሚዎችን በፍርድ ውሳኔ እንዲሰጣቸው ለማድረግ መድረኩ አቅም እንደፈጠረላቸው ተሳታፊዎች ይናገራሉ።
ከተለያየ ክፍል ለተውጣጡ አባሎቻችን በዚህ technical በሆነ ወንጀል የሚፈጸመውን ወንጀል ላይ ግንዛቤ ፈጥረው ወንጀሉን በመከላከል በመመርመርም አቅም እንዲፈጥሩ ከማድረግና ያው ይህንን ወንጀል በአገሪቷ ላይ የሚያደርሰውን ከፍተኛ ጉዳት ለመከላከል በሚኖረው ሚና የራሳቸውን ድርሻ እንዲወጡ ከማሰብ አንጻር ነው። በዚህ መሰረት የተሰጠውና የነበረው ውይይት ገለጻውም ያሰብነውን መንገድ ባሰብነው መንገድ በቂ ለአባሎቻችን ግንዛቤ እንዳስጨበጠ ሙሉ እምነት አለን።
ከተማርነው መሰረት ጥሩ ግንዛቤ ወስጄበታለሁ። አንዳንድ መሳሪያዎች ጥቃቅን ናቸውና ሊታዩም ለማይታዩም በሚችሉ መልክ የመጡ መሳሪያዎች አሉ። ይህ ምንድን ነው ብለን ተመራምረን እንደ ፖሊስነታችን ምን እንደሆነ ጥልቀት ውስጥ ገብተን ማየት እንዳለብን ነው የተማርኩት።
ኢትዮ ቴሌኮም በዘርፉ የሚስተዋለውን የግንዛቤ ክፍተት ለመሙላት ከሁሉም የህብረተሰብ ክፍሎች ጋር የሚያደርገውን መሰል የግንዛቤ ማስጨበጫ መድረክ አጠናክሮ ይቀጥላል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
ወደ ቀጣዩ ዝግጅታችን ስናመራ ደግሞ የተገልጋዮች ድምፅን እናገኛለን። በዚህ ዝግጅት የኢትዮ ቴሌኮም የኢንተርፕራይዝ ደንበኞች በተለያዩ ቦታዎች ያደረጓቸው ውይይቶች ተካተውበታል። እንደሚከተለው ይቀርባል።
ኢትዮ ቴሌኮም ልዩ ልዩ የቴሌኮም አገልግሎቶችን ለደንበኞቹ እየሰጠ ነው። በተለይም የአገልግሎት አድማሱን ተደራሽነት በማስፋፋት በሚሊዮን የሚቆጠሩ ደንበኞችን ማፍራት ችሏል። ከዚህም ጎን ለጎን የአገልግሎት ጥራት ማረጋገጥና ማስጠበቅ ላይ ትኩረት ሰጥቶ በመስራት ላይ ነው ኩባንያው። አሁን ያለውን የአገልግሎት አሰጣጥ የጥራት ደረጃን የበለጠ ለማሻሻልና ለማበልጸግም እንዲሁም የኩባንያውን የአሰራር ክፍተቶች ለማስተካከል እንዲቻል ተቋሙ በመላ ሀገሪቱ ከሚገኙ ደንበኞቹ ጋር የምክክር መድረኮችን አካሂዷል፣ በማካሄድ ላይም ነው። በዛሬው ዝግጅታችን የኢትዮ ቴሌኮም ደንበኞች ያቀረቧቸውን ጥያቄዎችና ምላሾች ያካተተ መሰናዶ ይዘንላችሁ ቀርበናል። አብራችሁን ቆዩ።
ቴክኒሻኖች የሆነ ችግር ሲገጥመን አቤት እንላለን እነሱ ጋር፣ ወይንም እኔ ራሴ 3 ጊዜ ቢሮ ድረስ ተመላልሻለሁ። ወደ አዲስ አበባ refer ይደረጋል ወይንም በአዲስ አበባ በኦንላይን ነው እንትን fix የሚደረገው ተብሎ ይነገራል። Online fix እንዲደረግ ደግሞ ብንጠብቅ ምንም solution ሳይኖር ሲቀር መልሰን እንደገና ወደዚህ በአካል ያለውን ቢሮ contact የማድረግ ግዴታ ይላል።
ዋናው ትልቁ core problem ያለው እንደ ጋምቤላ ክልል ቴክኒሽያኖቻችሁ ጋር።
ሌላው በብዙ ደንበኞች የተነሳው ጥያቄ በሰራተኞቻችሁ ላይ ያለውን gap ማጥራት አለባቸው የሚል አስተያየት ነው። እሱን እንግዲህ እኛም ትኩረት ሰጥተን የምንሰራው ጉዳይ ነው። እንደ ቅድም የተያዘው ለተቀጠሩ ሰራተኞች በአጠቃላይ induction training የ15 ቀን induction training ተሰጥቷል ለሁሉም ሰራተኛ ማለት ነው። እና ሌሎችም እንደዚሁ service የሚመለከቱ training ኦች ይሰጣሉ።
ኤርፖርት ላይ fiber cable አለ። አመለከትን፣ 994 ደውለን አስመዘገብን፣ እዚህም በአካል ተናገርን። አሁንም ችግሩ አለ፣ ችግሩ አለ። ይቆማል፣ እናስመዘግባለን፣ ይሰራል፣ አሁንም ይቆማል፣ በየጊዜው ይቆማል።
ጋምቤላ የፋይበር ባለሙያ አልነበረም። ስለዚህ ከጅማ team እየመጣ ነበር የሚሰራው። አሁን ግን ተቀጥሯል። የፋይበር ባለሙያ ኢንጂነር ተቀጥሮ on job training ጅማ ላይ እየወሰደ ነው የሚገኘው ማለት ነው። ስለዚህ በቅርብ ጊዜ ውስጥ ይገባል። ካሁን በኋላ እንደዚህ አይነት መጓተቶች አይኖሩም ማለት ነው።
በቴሌ ችግር በተነሳ ደንበኞቻችን ማስተናገድ አልቻልንም። በተደጋጋሚ 994 ላይ እናስመዘግባለን። በዛ በ980ም እናስመዘግባለን። TT number ይመጣና የቴሌ ሰራተኞች ከመጡ በኋላ ያለውን ችግር identify አድርገው collaborate አብሮ አንድ ላይ ተነጋግሮ ከመፍታት ይልቅ አንዱ ይመጣና የአንደኛውን ስልክ ሰጥቶን ነው የሚሄደው።
ሰራተኞች የመገፋፋት ባህሪ ይታያል የሚባል ነገር እና የአመለካከት ችግር የሚለውም እሱን እንደ ግብዓት ወስደን የእርምት እርምጃና ሰራተኞቻችንም ውስጣዊ ችግሮቻችንን ራሳችንን እንድንፈታው የማድረግ ነገሮች እንዲሰሩ እናደርጋለን።
ኢቪዲዮ አገልግሎቱ ይቋረጣል ወይ? Connect በምናደርግበት ጊዜ ከ10 እስከ 15 ደቂቃ ያህል connect ሳያደርግ ጊዜ ያባክናልና የ service ኡን አስተማማኝነት እንዴት ታስቧል የሚል ነው።
የቪዲዮ phase out አያደርግም። ከ CDMA service currently በጣም ብዙ ነገር እየሸጥን ነው። Fixed line ከ CDMA service ነው የምንሸጠው። Already service ኡን የሚጠቀም ሰው ይቀጥላል። Service ኦቻችን ላይ ችግር ካለ አሁንም እሱን back trace እናደርጋለን ማለት ነው።
በመረጃ ቴሌኮም የጀመረው ፕሮግራማችን አሁን የመጨረሻው ምዕራፍ ላይ ደርሷል። ይመልሱ ይሸለሙ ይሰኛል። በባለፈው ሳምንት ጥያቄያችን የቅድመ ክፍያ የሞባይል አገልግሎት ደንበኞች የራስ አገዝ አገልግሎት በመጠቀም ስልካቸው ሲጠፋ ለማዘጋት ወይም ስልካቸው እንዲከፈት ለማድረግ የሚጠቀሙባቸውን ሁለት ባለሶስት አሃዝ ቁጥሮችን ጥቀሱ የሚል ጥያቄ ጠይቀን ነበር። የዚህ ጥያቄ ትክክለኛ መልስ 904 ወይም 909 ነው። ወደ ሳምንቱ ጥያቄያችን ስናመራ ደግሞ ከሁለት በላይ በሆኑ ደንበኞች መካከል የቡድን ወይም ከቡድኑ ውስጥ የአንድ ለአንድ ጥሪ ወይም ግንኙነት እንዲያደርጉ የሚያስችል አገልግሎት ምን ይባላል የሚል ነው። ተመልካቾቻችን የዚህን ጥያቄ ምላሽ በ0946 050505 እስከ ምሽቱ 1 ሰዓት ድረስ ብቻ በአጭር የጽሁፍ መልእክት ማድረስ ትችላላችሁ ማለት ነው። መልካም እድል እየተመኘን ፕሮግራማችንን በዚህ አጠናቀቅን። ፕሮግራሙን በመምራት ሀብታሙ ገበየሁ ከእናንተ ጋር ቆይታ አደረግኩ። ሳምንት በሌላ ዝግጅት እንገናኛለን። እስከዚያው ሰላም ሁኑ።